ሰላም ተመልካቾች፣ ማህሌት ሀሰን በጣም አመሰግናለሁ። እንዴት ናችሁ ተመልካቾቻችን? እሁድ እንዴት እየሄደ ነው? ፋና ቀለማት የቤተሰብ ጥየቃችን ወደ ዋናው ቤተሰብ ከመውሰዱ በፊት እግረ መንገዳችንን ከተማችንን ዞር ዞር ብለን ምን አለ የሚለውን ወደ እናንተ እናደርሳለን። እንደተለመደው ዛሬ ምንም ጉዳይ ባይኖረኝም እግር ጥሎኝ ግን 6 ኪሎ ተገኝቻለሁ። አሁን አሁን ላይ ገበያዎች በ Sunday market ሜዳ ላይ ተዘርግተው ብዙ አማራጭ ብዙ እቃ ይገኛል። ብዙ አማራጭና ብዙ እቃ በተመጣጣኝ ዋጋ ከሚገኝባቸው ቦታዎች አንዱና ዋነኛው ደግሞ ይህ የምትመለከቱት የ Sunday market ነው። በ Sunday market በተለይ used የሆኑ እቃዎችን ጨምሮ አዳዲስ እቃዎች ከተለያዩ ቦታ የመጡ በቅናሽ ዋጋዎች ይቀርባሉ። የልጆች መጫወቻ እንደ ሳይክል እንዲሁም ደግሞ ምንጣፍ፣ አንሶላ፣ ብርድ ልብስ፣ መጋረጃ፣ አልባሳት፣ የቤት ውስጥ ማብሰያ ቁሳቁሶችን በጣም በተመጣጣኝ ዋጋ በተለየ መልኩ የተለመደበት ይህ የ Sunday market እንደምትመለከቱት ቅዳሜና እሁድ ገበያው ደርቶ ሰዎች መጥተው የፈለጉትን እቃ ገብይተው ከሚሄዱባቸው በጣም ከተለመዱ የገበያው የመንገድ ላይ ገበያዎች አንዱ እዚህ 6 ኪሎ አካባቢ ከሚኒሊክ ሆስፒታል ያሬድ ሙዚቃ ትምህርት ቤት ከፍ ብሎ ድረስ ያለው ገበያ የምታዩት ይህንን ይመስላል። በእግረ መንገዳችን ሁልጊዜ ሰው ቤት ጉዳይ ላይ ወይም መንገድ ላይ ከምንሄድ ይልቅ እንደዚህ ያሉ ገበያዎችን እየጎበኘን እያየን ለእናንተ ማስተዋወቁ አይከፋም ብዬ Sunday market ተገኝቻለሁ። የልጆች የአዋቂዎች አልባሳት፣ ቁሳቁስ፣ መጫወቻዎች በተለይ የሳይክል መጫወቻዎች በብዛት በጥራት በደንብ ይገኛል። ዋጋውም የተመጣጠነ ነው። ለማታውቁት 6 ኪሎ አካባቢ ይገኛል። መታችሁ ብታዩት ከመግዛት ባሻገር ዞር ዞር ብትሉበት እንደ ቱሪስት መስህብ ሊሆን የሚችል ጥሩ ስፍራ ነውና እግረ መንገዴን 6 ኪሎ ተገኝቼ ይህንን ቦታ አስተዋውቂያችኋለሁ። በዋናው የቤተሰብ ጥየቃ ዋናው ቤተሰባችን ጋር እስክንሄድ ድረስ የምመልሳችሁ ወደ ስቱዲዮ ነው። ማህሌትና ሀሰን ከስቱዲዮ ወጣ ብለው በ6 ኪሎ ሙዚየም አንዳንድ ነገሮችን እያስጎበኟችሁ ፕሮግራሞችን ወደ እናንተ እያደረሱ ይገኛል። ወደዛ ነው መወስዳችሁ። ለማታውቁት እሁድን ወጣ ስትሉ በተለይ ልጆቻችሁን ይዛችሁ የልጆች እቃ በደንብ አለ። ሳይክሉ፣ የሚገፉ መጫወቻዎች፣ ማዘያ፣ ማቀፊያ፣ ብርድ ልብስ፣ አልባሳት ሳይቀር። ስለዚህ እሁድን ገበያ ወጣ ማለት ከፈለጋችሁ እዚህ ጥላ ውስጥ ሆናችሁ ተገበያዩ ግብዣዬ ነው። ወደ እነ ማህሌት መልሻችኋለሁ። በቤተሰብ ጥየቃ እዛ እንገናኛለን። አብራችሁኑ ከፋና ጋር።
ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። አሁን ያለንበት ደግሞ እጅግ የተዋቡ ቅርሳ ቅርሶች ለስጦታም ለቤትም ውበት የሚያገለግሉ ነገሮችን ያየንበት ነው። ይህንን በተለየ መልኩ እያዘጋጁ ደግሞ የእጅ ባለሙያዎቻችን አሉ፣ ለንግድ ለሽያጭ ያቀርባሉ።
አዎ፣ የኢትዮጵያ ቱሪስት ንግድ ስራ ድርጅት የሚያመርታቸው ምርቶች ናቸው። የራሱ ሰራተኞች አሉት፣ የራሱ ባለሙያዎች አሉት። ስለዚህ ከተማ ውስጥ ካሉት የስጦታ ሱቅና ከ duty free ሱቆቹ መካከል አንዱ በዚህ በ5 ኪሎ ሙዚየም ግቢ ውስጥ የሚገኝ ነው። ስለዚህ ሊያዩ የመጡ ሰዎች አይተው ሲጨርሱ ደግሞ ጎራ ብለው በጣም በተመጣጣኝ ዋጋ አይደለም፣ በጣም ረከስ ባለ ዋጋ አንዳንድ ነገር ገዝተው ለመሄድ የሚችሉበት ሱቅ ውስጥ ነው ያለነው።
ልክ ነው። ደግሞም ለሀገር ውስጥ ሸማቾችም እንዳለ ሆነው ለውጭ ዜጎችም ሲመጡ የተሻለ እድል አላቸው። እዚህ ገብተው የተሻለ ነገር አግኝቶ ለመውጣት።
ሞክራትም ሀሰን
ሰክቼ
የሚሆነው አይታወቅም።
ለማንኛውም በጣም በቀርከሃ የሚሰሩ አሉ፣ በቆዳ የሚሰሩ ስራዎች አሉ። ብዙዎቹ ግን የእጅ ስራዎች ስለሆኑ ውበታቸው በጣም ከፍ ያለ ነው የሚሆነው። የእጅ ውጤቶች ድካም ስለሚኖራቸው በዛው መጠን ውበታቸው የተገለጠ ይሆናል። ግን በጣም በርካታ አማራጮች አሉ። ካሉት አማራጮች መካከል በተለየ መልኩ ስከርቦችን ማንሳት እንችላለን። ዳር ላይ የሚገኙት ስከርቦች እንግዲህ እንደተነገረን ከሆነ የሜትር አርቲስት አፈወርቅ ተክሌ የእሳቸውን ስዕል የያዘ scarf አለ። ደግሞም የሳባን ጉዞ በተለየ መልኩ የያዘ scarf አለ። ሌሎቹም ራሳቸው ዲዛይን አድርገዋቸው ተሰርተው የሚቀርቡ ናቸው። ደግሞ የሀር ስለሆኑ የተሻለ ነገር እንዳላቸው መታዘብም ይቻላል።
አዎ እውነት ነው። ለማንኛቸውም ጎራ ስትሉ ግድ የለም እዩዋቸው። በጣም የምትወዷቸው በርካታ የእጅ ስራ ውጤቶች አሉ። ሀያት አካባቢ የማምረቻ ቦታቸው ነው። እዚህ ደግሞ እና ሌሎች አካባቢዎችም እንደዚህ ሱቆችን እናገኛለን። እኔ ይሄንን ይዣለሁ። ይብላኝ ላንተ።
ከፍላለሁ እኔ እሱ እንንቀሳቀስ።
አዎ።
እሺ። ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። የዛሬ ቆይታችን ግማሽ ያህሉ በብሔራዊ ሙዚየም ውስጥ ነበረ። ደግሞም ያሉትን ቅርሶች እየተመለከትን የሚያማምሩ ስዕሎችንም እያስመለከትን ታሪካችንን መለስ ብለን የሚሊየን ዓመታትንም ጉዟችንን እያሳየናችሁ ነበረ። ይህ በጥቂቱ ወደ እናንተ የደረሰ ነው።